ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላም ዋላችሁ? እንዴት ሰነበታችሁ? ደህና ቆያችሁ ወይ? ጠፋፋን አይደለ? ተመልሼ መጥቻለሁ በሌላ ቪዲዮ። ጉንፋን ይዞኝ ነበረ እና በጣም ድምፄ ራሱ ታግዬው ነው እያወራ ያለሁት እና I hope አላህ አፊያ ያድርገኝ። እንዴት ሰነበታችሁ? ደህና ናችሁ ወይ? ዛሬም እንደተለመደው አንድ አዲስ ሀሳብ ይዤላችሁ መጥቻለሁ። ሀሳቡ በእርግጥ አዲስ አይደለም። አለማችን ላይ ሲንሸራሸረው ደግሞ ዘመናት ሲሻገር የመጣ አንድ ሀሳብ ይዤላችሁ መጥቻለሁ። እሱም ምን መሰላችሁ? ዓለም ሁላችንም እንደምናውቃት የሰጥቶ መቀበል ሀገር ናት። ለምሳሌ ይሄ ያልተጻፈ ሕግ የሚባለው፣ unwritten law የሚባለው እሱ ነው። በቃ ሰጥቶ መቀበል የሚባለው ነገር ወይ ደግሞ አንተ ነገር ትሰጣለህ፣ ሌላኛው አካል፣ ሌላኛው ሰው፣ ሌላኛው ከጎን ከአካባቢ ያለ ሰው ደግሞ መልሶ ነገር ይሰጥሃል ነው። እየሰጠህ የምትቀበለው transaction የሞላበት ዓለም ናት የምንኖርባት። ይሄ ተፈጥሮ ሕግ ሆኖ የቀጠለ ወይ ደግሞ ያልተጻፈም ቢሆን ሁሉም ሰው በውስጥ አዋቂነት agree የሚያደርግበት ሕግ ነው። እንዲህ ዝም ብሎ የሚሰጥ ሰው የለም ምድር ላይ። ለምሳሌ even ለምሳሌ ብዙ ጊዜ እናትና ልጅስ ምናምን ይባላል። Even እናትና ልጅ እንኳን ቢሆን ዝም ብሎ አይሰጥም። አንድ እናት ለልጇ የምትሰጠው ኖሮ የምታደርገውን ፍቅር፣ እንክብካቤ፣ ሁሉም ነገር ያ ሕፃን ልጅ መልሶ ላይሰጣት ይችላል። እንዲህ ቆጥሮ ይሄን ያህል ስላገዝሽኝ፣ ይሄን ያህል ስላበላሽኝ፣ ይሄን ያህል ስለተንከባከብሽኝ ይሄን እንቺ ምናምን ብሎ ላይሰጣት ይችላል። በነገራችን ላይ በጊዜውም ወደፊትም ሊተካውም ላይችለው ይችላል። ግን በማድረግ ውስጥ እኛ እናት ስንሆን በማድረግ ውስጥ የምናገኘው satisfaction አለ። ሰዎች ልጆቻችንን የሚያስፈልጋቸውን ነገር ነው ደግሞ ያስፈልጋቸዋል ብለን ያሰብነውን ነገር ፍቅር የሚሆን እንክብካቤ፣ ማብላት፣ ማጠጣት፣ እነሱን ሁሉም ነገር take care ማድረግ ውስጥ ለእነሱ ውለታ እየዋልን ሳይሆን ያለ ነው፣ እኛ ያን ነገር ማለት ስለሚያስደስተን ነው። በቃ ይሄ ትክክለኛው mindset ይሄ ነው ብዬ ነው የማስበው እንጂ ለልጅ ውለታ እየተዋለ አይደለም። የምናደርጋቸውን ነገሮች ሁላ የምናደርገው እኛን ያን ነገር በማድረጋችን ስለምንደሰት ነው እንጂ ያ ሰው መልሶ ወይ ደግሞ ያ ልጃችን መልሶ ነገር ይከፍለናል በሚል expectation አይደለም። I don't know ብዙ ሰዎች ጋር ያለው አስተሳሰብ ባላቅም እኔ ጋር ያለውና ትክክለኛው አመለካከት ግን ለእኔ ይሄ ይመስለኛል። ምክንያቱም ለልጆቻችን በምናደርገው ነገር ውስጥ መልሰን ራሳችን satisfaction ስለምናገኝ ነው የምናደርገው ብዬ ነው የማምነው። Even እሱ relationship በቃ ገደብ የሌለው ፍቅር ያለበት የእናትና የልጅ relationship ግንኙነቶች ውስጥ ራሱ transaction አለ ብዬ ነው የማምነው እኔ personally። ምክንያቱም transaction ኑ ሁለቱ አካል መሀል ባይሆንም ግን ሰጪው በመስጠቱ በማድረጉ ደግሞ take care በማድረጉ ውስጥ ያለውን ደስታ satisfaction እሱ ራሱ ላይ transaction ነው ብዬ ነው የማስበው። ለምሳሌ ብድግ አድርጋችሁ ብራችሁን or ምግባችሁን or ልብሳችሁን ሰደቃ ብላችሁ or ደግሞ ለሰው ምጽዋት ነው የሚባለው፣ ምጽዋት ብላችሁ ስትሰጡ ወይ ከፈጣሪ ጋር transaction እያደረጋችሁ ነው። አይ ፈጣሪ አምልኮት ምናምን የሌላችሁ ሰዎች ከሆናችሁ ደግሞ ወይ ከራሳችሁ ነፍስ ጋር transaction እያደረጋችሁ ነው። ያን ነገር በማድረጋችሁ ውስጥ ደስታ እያገኛችሁ ነው ማለት ነው። የሆነ በመስጠታችሁ የምታገኙት satisfaction ስላለ ነው እንጂ or ደግሞ ደስታ እርካታ ስላለ ነው እንጂ ዝም ብላችሁ ብድግ አድርጋችሁ አትሰጡም። Or ደግሞ በመስጠታችሁ ውስጥ ፈጣሪ መልሶ የሆነ ነገር ይሰጠኛል፣ ነገ ገነት ስገባ or ምድር ላይ የሆነ ነገር ህይወቴን በዚህ መልከት ይባርከዋል or ደግሞ ከኃጢአት ያጸዳኛል ብለን ብቻ anyways በየትኛው አመለካከት ሂዱ፣ የምታረጉት ነገር ውስጥ በየትኛውም extreme transaction አለ። ታዲያ ለምንድን ነው ዛሬ ስለ transaction የምትነግሪኝ? We already know this፣ በቃ ዓለም በመስጠትና በመቀበል ውስጥ ናት እንደምትሉ አውቃለሁ። ግን አንዳንዴ ምን አለ መሰላችሁ፣ በህይወታችሁ ምንም እያደረጉላችሁ ያልሆኑ ሰዎች የሉም? Like ምንም በምንም መልኩ ህይወታችሁ ላይ contribute እያደረጉ ያልሆኑ ግን በህይወታችሁ circle ውስጥ exist የሚያደርጉ የሚመስሏችሁ ሰዎች፣ ምን ያደርግልኛል የምንላቸው አይነት ሰዎች ከገንዘብ ገንዘብ አይሰጡን፣ ከምክር ምክር አይሰጡን፣ or ደግሞ ከእንክብካቤ፣ ከፍቅር፣ ከምንም ነገር አይሰጡንም ብለን የምናስባቸው፣ በእኛ ህይወት ምንም ቢኖር ባይኖር አይረቡንም የምንላቸው ሰዎች ግን በእኛ ህይወት ውስጥ ያሉ ሰዎች አሉ። እና ምን ሀሳብ አለ መሰላችሁ? የሆነ ነገር actively ስንሰጥ መልሶ የሚሰጠን ነገር ከሌለ፣ ስናረግ መልሶ የሚደረግልን ነገር even ይሄ emotional satisfaction ራሱ ከሌለ፣ ሰዎች በህይወታችን ያሉ ሰዎች ዋጋ ቢሶች፣ እርባና ቢሶች ናቸው ብሎ የማሰብ አመለካከት ሁላችንም ጋር አለ፣ ማለት አብዛኞቻችን ጋር አለ። ግን እውነታው እንደዛ አይደለም። ማንም ሰው ምድር ላይ እዚህ ምድር ላይ እስካለ ድረስ፣ ፈጣሪ ምድር ላይ ቆይ እስካለን ድረስ ለእናንተ ላይታያችሁ ይችላል፣ or ደግሞ ያ ሰው ምንም እያደረገላችሁ እንደሆነ ሊሰማችሁ ይችላል። ግን ያ ሰው ምንም ማይረባ፣ ዋጋ የሌለው፣ በእናንተ ህይወትም በሌላ ሰው ህይወትም አስፈላጊ ነው ብላችሁ የምታስቡት፣ even መንገድ ላይ የሚሄደው እብድ ራሱ ማለት ነው፣ መኖሩ በምን ጨመረልን ምናምን የምትሉት ሰው እራሱ ጥቅም አለው። Like ምድር ላይ እያረገው or ደግሞ እያሰጠው or ደግሞ እያበረከተ ያለው ነገር ስላለ ነው እንጂ ሰው ልጅ እንጂ ዝም ብሎ exist እያደረገ አይደለም። አለ አይደለ? ዋጋ የለውም የሚባል ነገር የለም። በቃ ሁሉም ነገር ዋጋ አለው። ሁሉም ሰው በምድር ላይ እስካለ ድረስ ዋጋ አለው። የሰው ልጅ ዋጋ መቼ እንደሚያልቅ ታውቃላችሁ? ምንም አስፈላጊ አይደለም። በቃ አውጥታችሁ ጣሉት or ደግሞ አያስፈልግም። በቃ ዋጋ ቢስ ነው፣ እርባና ቢስ ነው የሚባለው የሞተ ነፍሱ የወጣች ቀን ያኔ ነው የሰው ልጅ ህይወት ዋጋ or ደግሞ አንድ ሰው በምድር ላይ ያለው ዋጋ የሚጨርሰው። ያኔ even ስትሞቱ ሰው እንዲህ አሯሩጦ እንደሚቀብራችሁ ታውቃላችሁ። ያኔ ምክንያቱም ዋጋ ስለሌላችሁ ነው እንጂ ሰው ቆሞ ነፍሱ ውስጡ እስካለ ድረስ ለእናንተ የሚታይ ነገር ያድርግም አያድርግም፣ እናንተ የሚታይ ነገር ለሰው አድርጉም አታድርጉም፣ ምንም እኮ እያደረኩ አይደለም፣ okay፣ ምንም እኮ ዋጋ የለኝም፣ ቤተሰቦቼ ያን ያህል በእኔ በማረገው ነገር ደስተኛ አይደሉም፣ ደግሞ ምንም እያረኩላቸው አይደለም፣ ጓደኞቼም እንደዛው፣ ስራ ባልደረቦቼም እንደዛው እና የሚሉ ሀሳቦች አንዳንዴ ወደ ሰው ይመጣሉ፣ ሁላችንም ጋር ይመጣሉ። እውነቱን ለመናገር መኖራችሁ ዋጋ አለው። Maybe እናንተ ጎን ላለው ሰው ዋጋ የለውም ይሆናል፣ ደግሞ አይታየውም ይሆናል። Or የእናንተ ዋጋ ራሱ ዛሬ ላይ አልገባችሁም ይሆናል እንጂ ስትኖሩ ምድር ላይ ለሆነ ሰው በሆነ ሁኔታ ላይ ዋጋ አላችሁ። ለአንድ ሰው ሳይሆን ለዓለም ለተፈጥሮ ሁላ ዋጋ አላችሁ። በምድር ላይ ህይወት ያለው እንስሳ ይሁን የሰው ልጅም ይሁን አትክልትም ይሁን የሚፈሰው ውሃ፣ የመሬቱ፣ ተራራው፣ ሁሉ ነገሩ በቃ exist ያደርጋል፣ universe ላይ exist ያደርጋል ብለን እና እንትን ህይወት አላቸው ብለን የምናስባቸው ነገሮች ሁላ ሁላ ዋጋ አላቸው። Like ecosystem ኡ የምድር የዓለማችንን ecosystem preserve እያደረግን ያለ ነው። ልክ ecosystem ኡ አላስፈላጊ ሆናችሁ በምንም መልኩ ዋጋ የላችሁም ሲባል ዛፍ ከሆናችሁ ትወድቃላችሁ፣ ትበሰብሳላችሁ። ሰው ከሆናችሁ ሞታችሁ ሬሳችሁ ይቀበራል። እንስሳት ከሆናችሁ ለሌላ ሰው አንደኛው መጥቶ አድኖ ይበላችኋል፣ ወይ ደግሞ በበሽታ ታማችሁ ወድቃችሁ ትሞታላችሁ እንጂ በህይወት እያላችሁ ቆማችሁ እያላችሁ እኔ ዋጋ የለኝም ብላችሁ ማሰብ በራሱ ስህተት ነው ብዬ አስባለሁ። የኔ እዚህ መኖር ደግሞ ቤተሰቦቼን አካባቢ ላይ ያሉ ሰዎች ካልጠቀመ ማንን የጠቀመ ነው ታዲያ ብላችሁ ልታስቡ ትችላላችሁ። እሱ ለእናንተ ላይገለጽ ይችላል። Maybe መጥቀም የምትጀምሩበት ጊዜ or ደግሞ ጥቅማችሁ የሚታወቅበት ጊዜ የሄዳችሁ ጊዜ ሊሆን ይችላል። በነገራችን ላይ የሚባል አባባል አለ። ያለህን ነገር የምታውቀው ስታጣው ነው። የሆነ ሰው በሆነ መንገድ የጠቀመህ or ደግሞ ህይወትህን በሆነ መንገድ ላይ ያንተን ህይወት እያሻሻለ እንደሆነ የምታውቀው በነገራችን ላይ ስታጣ ነው። ትክክለኛ ጠቃሚ ነገሮችን የምናውቀው ስናጣቸው ነው ይባላል። የአንተ ጥቅም ለአንተ አሁን አልተገለጸልህም ይሆናል። Or ደግሞ የአንተ ጥቅም አልገባህም፣ የታየህ አይደለም፣ ዋጋ ቢስ ሆነ ሊሆን ይችላል። እብድ ይሁን ያ ሰው፣ ድሃ ይሁን፣ በጣም ሀብታም ብቸኛው ብቻውን የሚኖር ሰው ይሁን፣ እዚህ ግባ ነው የሚባል ማህበረሰብ ውስጥ ተጽዕኖ የሌለው ሰው ብንሆን፣ እንደኛ አይነት ሰው እንኳን ቢሆን ራሱ የእኛ ዋጋ የሚታወቀው የሌለን ጊዜ ነው። በጣም ዋጋ ያላቸውን ነገሮችን ዋጋቸው የሚታወቁት ሳይኖሩ ሲቀሩ ነው ይባላል። እና ዋጋዬ ምንድን ነው ብላችሁ የጠየቃቸው ደግሞ ግራ እየገባቸው ከሆነ ሁላችንም እንጠይቃለን። እሱን ጥያቄ ራሳችንን። በእርግጠኝነት በመኖራችን ውስጥ ዋጋ አለን። ዋጋችን አልተገለጸልንም ይሆናል። አንዳንድ ሰዎች ለዓለም ያበረከቱት ነገር ውጫዊ ነው። ለምሳሌ ለሚሊዮኖች የሚተርፍ መድኃኒት ያገኙ ሰዎች አሉ። ዘመን ትውልድን ያሻገረ ትላልቅ ፈጠራዎች የፈጠሩ ሰዎች አሉ። ዓለምን በጣም progress እንድታደርግ ያደረገ የግንባታም፣ የሳይንስም፣ የጤናም or ደግሞ የማህበረሰብ አስተሳሰብም ፍልስፍና ያደረጉ ሰዎች አሉ። በሚሊዮኖች ሰዎች የጠቀሙ፣ መጽሐፍ የጻፉ፣ በቃ ብዙ ነገር እያደረጉ የሚችሉ ሰዎች አሉ በምድራችን ላይ። ይሄ ጥቅማቸው ዓለም ላይ የወጣ ሁሉም visible የሆነ ጥቅም ያላቸው ሰዎች አሉ። At same time ደግሞ መለስ ብሎ በቤተሰብ ደረጃ እኔ ይሄ እከሌ ባይኖር ኖሮ ይሄን ህይወት or ደግሞ ይሄን ጊዜ እንዴት አልፈው ነበር ተብሎ የአንድ ሰው ጥቅም የሚታወቅበት ሰው አለ። At same time ደግሞ ኖርክም አልኖርክም ያንተ ዋጋ የታየኝ አይደለም የምትባል አይነት ሰውም ልትሆን ትችላለህ። በእነዚህ ሶስቱም መሀል ሰው ልጅ ተጨባጭ የሆነ ነገር ጥቅምን እስካላየ ድረስ ጥቅም አልባ ነው አድርጎ የሚያስብህ። By the way ይሄ ሁላችንም አስተሳሰብ ነው። ከአንተ ገንዘብ፣ ከአንተ ፍቅር፣ ከአንተ እንክብካቤ፣ ከአንተ attention or ደግሞ ከአንተ የሆነ ነገር እያገኘ ካልሆነ የሰው ልጅ ዋጋ የለህም ብሎ ነው የሚፈርጅ። ያንን መታገል አትችልም፣ ግን ዋጋ የሌለህ የሞትክ ቀን ብቻ ነው። የአንተ ዋጋ ምናልባት የሌለህ ጊዜ ሊታወቅ ይችላል። ያንተ ዋጋ ሰዎች ምናልባት ከህይወታቸው ስትወጣ ስትሄድ ምናምን ሊያውቁት ይችላሉ። በአንተ መኖር ውስጥ ሁሌም ቢሆን የሚጠቀሙ፣ የሚደሰቱ፣ የሆነ ነገር ተጨምሮላቸው የሚውሉ ሰዎች even በአመታት አይደለም በየቀኑ ውሎ ውስጥ ራሱ ከአንተ የሆነ ነገር የሚያገኙ ሰዎች አሉ። በቃ ያንተ ዋና ነገር ዋጋ እየሰጡ ያልሆኑ ሰዎች ላይ አተኩረህ ለእነሱ ምን ማድረግ እችላለሁ ሳይሆን አንተ የሆነ ነገር እያደረክለት ለሆነ አካል ወይም ደግሞ ያንተ ዋጋ ለተረዱ ሰዎች፣ የምታውቃቸው ሰዎች ካሉ እነሱ ሰዎች ያለህን ነገር መጨመር ብዬ ነው የማምነው። እና እስቲ እናንተ ምን እንደምታስቡ አሳውቁኝ። የኔ መኖር ዋጋ አለው ብላችሁ የምታስቡት ሰው or ደግሞ ልጅ ሊሆን ይችላል፣ ትዳር አጋር፣ ቢዝነስ፣ ሰራተኞቻችሁ፣ በስራችሁ ተቀጥሮ የሚሰሩ ሊሆን ይችላል። Or ደግሞ ሁሌም በጨዋታና በቀልድ ፈገግ የምታሰኙት መንገደኛው ሰው I don't know፣ ብቻ በሆነ መንገድ ሰው ልጅ የጠቀማችሁ ነው እና ያን ሰው ለማሰብ አስቡና ለእሱ የምታደርጉትን ነገር ጨምሩ። የማይጠቅም ሰው ምድር ላይ የለም። ዋጋ የሌለው ሰውም ኖሮ አያውቅም። እንደዛ ተረዱት። I hope ዛሬ አብራችሁኝ ከቆያችሁት ነገር የሆነ ነገር ወስዳችኋል ብዬ አስባለሁ። በሌላ ቪዲዮ ነገ እስክንገናኝ ሰላም ቆዩ። እወዳችኋለሁ። ቤተሰብ ካልሆናችሁ subscribe ማድረግ አይርሱ። ቪዲዮ like አድርጉት። ሀሳባችሁን ደግሞ comment ላይ አሳውቁኝ። ሰላም ቆዩ። መልካም ሳምንት።